A day of mourning is being observed in the Ukrainian capital Kiev, remembering those who died in Thursday's Russian air attacks.
ሶስተኛ ዓመቱን የተሻገረው የሩሲያና ዩክሬን ጦርነት ውስብስብ ወደ መሆን ተሸጋግሯል። ሩሲያም ከባድ የተባለ ጥቃቷን አጠናክራ ቀጥላለች። በኪየቭ የደረሰው የድሮን ጥቃትና የ23 ሰዎች ሞትን ተከትሎ አውሮፓ ህብረትም በጉዳዩ ላይ አቤቱታውን አሰምቷል። የጀርመኑ ፍሪድሪክ ሜርዝ በፕሬዝዳንት ፑቲንና በዩክሬን አቻቸው ሊደረግ የታሰበው ስብሰባ የሚሳካ አይደለም አሉ። አንቶኒዮ ጉተሬዝን ጨምሮ የአውሮፓ ህብረት፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒና ዋይት ሀውስ የሩሲያን ጥቃት አውግዘዋል። የክሬምሊን ባለስልጣናት ለዲፕሎማሲ በራችን ክፍት ነው ሲሉም እየተሟገቱ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዩክሬንን ግጭት ለመፍታት ግፊት ማድረጋቸውን እየቀጠሉ ነው በሚባልበት ሰዓት የበርሊን ባለስልጣናት የፑቲንና ዘለንስኪን ግንኙነት ከወዲሁ ለማደናቀፍ እየሞከሩ ነው በሚል ወቀሳ እየቀረበባቸው ነው። ትራምፕና ፑቲን በአላስካ ያደረጉትን ታሪካዊ ስብሰባ አስመልክቶ የዩክሬን ጦርነት ይቆማል የሚል መላምት በዓለም ፖለቲከኞች ዘንድ ሲቀነቀን የቆየ ቢሆንም አሁን ላይ የሩሲያ ጥቃት መቀጠሉ የአላስካውንና የኦቫል ኦፊሱን ስብሰባ በከንቱ እንዳያስቀረው ተሰግቷል። ፑቲንና ዘለንስኪ ይገናኛሉ የሚለው ቅድመ ግምት እንደ ዶናልድ ትራምፕና ቭላዲሚር ፑቲን የዓለምን ጆሮ የገዛ ሀሳብ ቢሆንም አሁን ላይ የሞስኮ ጥቃት ጦርነቱ ቀጣይ ስለመሆኑ እንዲሁም የትኛው መግለጫና ጉባኤ ሊያስቀረው እንደማይችል ማሳያ ነው እየተባለ ይገኛል። ሩሲያ በኪየቭ ያደረሰችው ጥቃት የአውሮፓ ህብረትና የብሪታንያ የልዑካን ቡድን በሚገኙበት አካባቢ መሆኑን ተከትሎ የአውሮፓ ህብረት ፕሬዚዳንት ኡርሱላ ቮንደርሊየን ጠብ የመጫር ሱሰኝነት ሲሉ ሩሲያን በነገር ጎንትለዋታል። ድርጊቱን ከመርህ ያፈነገጠ ነው ያሉት ሊየን የአውሮፓ ህብረት ወንድማማችነትና አንድነት ለማጠናከር በሚል በህብረቱ አባል ሀገራት ጉብኝት ለማድረግ እቅድ መያዛቸውን ገልጸው የሩሲያ ጥቃት አድማሱን እያሰፋ ስለሆነ ህብረቱ ከመቼውም ጊዜ በላይ ስጋት ተጋርጦበታል ሲሉ ነው የተናገሩት። ላቲቪያን ጨምሮ በፊንላንድ፣ ኢስቶኒያ፣ ፖላንድ፣ ሊቱዌኒያ፣ ቡልጋሪያና ሮማኒያ ለ4 ቀናት ቆይታ እንደሚያደርጉም ታውቋል። የፖለቲከኞች መላምትም የብራሰልስ ባለስልጣናት አሁን ላይ በህብረቱ አባል ሀገራት ጉብኝት ለማድረግ እቅድ መያዛቸው የሩሲያን ጥቃት በመስጋት ነው የሚል ሆኗል። የአውሮፓ ህብረት ከሩሲያ ጋር ውዝግብ ውስጥ መግባቱ ለጦርነቱ መባባስ አንዱ ምክንያት እንደሆነ ይነገራል። የሌየን ጉብኝትም የአውሮፓ ህብረት በቀጭን ገመድ ላይ እንደሆነ አመላካች ነው ይላሉ ተንታኞች። በዚህ በአውሮፓ ጉብኝታቸው ሊየን ህብረቱ ራሱን ለመከላከል የደህንነት ጉልበቱን ለማጠናከር፣ አንድነቱን ለማስተሳሰር ብሎም ከሰሜን አትላንቲክ የጦር ቃል ኪዳን ጥምረት ኔቶ ጋር ያለውን ወዳጅነት ለመስፋትና ለማስፋት በጋራ መነሳት ይኖርበታል ነው ያሉት። የብራሰልስ ባለስልጣናት ሩሲያን ጫና ውስጥ በማስገባት ኢኮኖሚዋ እንዲሽመደመድ በማድረግና ፑቲን ተገደው ወደ ጠረጴዛ እንዲመጡ ተደራድረውም የተኩስ አቁም ስምምነት ላይ እንዲደርሱ ለማስገደድ ፍላጎት እንዳላቸው መረጃዎች እየወጡ ነው። የአውሮፓ ህብረት አባል ሀገራት የሩሲያን ጉልበት ለማብረክረክ የሄዱበት መንገድ እስካሁን አላዛለቃቸውም ነው የሚባለው። ብራስልሳውያን ከዚህ ቀደም 18 የማዕቀብ ጎርፍ ቢያወርዱም የሩሲያ ኢኮኖሚ ነቅነቅ አለማለቱን የምጣኔ ሀብት ተንታኞች ይናገራሉ። ዛሬ ላይ ዲፌንስ 24 ይዞት በወጣው መረጃም የአውሮፓ ህብረት በሁለት አቅጣጫም ከባድ ፈተና ተደቅኖበታል። የመጀመሪያው ወታደራዊ አቅሙን በገንዘብ የማሳደግ ፈተና ነው። ህብረቱ ከአባላቱ በሚያገኝ መዋጮና ብድር የመከላከያ ኃይሉን ለማሳደግ ደፋ ቀና እያለ እንደሚገኝም የሚታወቅ ነው። ሌላው የህብረቱ ፈተና የሆነው በውስጣዊ ክፍፍል መውደቁ በጋራ የመከላከያ ኃይሉን እንዳያጠናክር እንቅፋት ሆኖበታል። በተለይም የሃንጋሪና ስሎቫኪያ አቋም ወጣ ገብ መሆን ህብረቱን ወደ አንድ እንዳይመጣ ካደረጉ ምክንያቶች መካከል ይጠቀሳሉ። በሌላ መረጃም ዘ ኪየቭ ኢንዲፔንደንት፣ አሜን ፕሬስና አርቲ ኒውስ እንዳስነበቡት የጀርመኑ ቻንስለር ፍሪድሪክ ሜርዝ የፑቲንና ዘለንስኪ መገናኘት ህልም ነው ሲሉ ለጋዜጠኞች መግለጫ መስጠታቸው አነጋጋሪ ሆኗል። ሐሙስ ዕለት ከፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በፈረንሳይ ብሪሳንኮን በሰጡት ጋዜጣዊ መግለጫ ባለፈው ሳምንት ፑቲንና ትራምፕ ሲገናኙ በዘለንስኪና በፑቲን መገናኘት ጉዳይ የሰጡት አስተያየት የለም ሲሉ በዋሽንግተን ከትራምፕ ጋር የነበራቸውን ቆይታም ግልጽ አድርገዋል። ይህ የቻንስለሩ ንግግር እንደ ቀላል የሚታይ አይደለም ይላሉ ፖለቲከኞች። ፑቲንና ዘለንስኪ ተገናኝተው ደም አፋሳሹን ጦርነት ለመፍታት ይችላሉ እየተባለ ቢነገርም ትራምፕም ከዚህ በኋላ በዩክሬንና ሩሲያ መካከል የባሩድ ድምፅ እንዳይሰማ አደርጋለሁ ሲሉ ቢመጻደቁም ሶስተኛው የዓለም ጦርነት አይመጣም አይዟችሁ እኔ ያለሁ እያሉ ቢምሉም አሁን ሜርዝ ይህን መረጃ ማጋራታቸው ነገሩን ውስብስብ ሳያደርገው እንደማይቀርና ትራምፕና ፑቲን ሌላ ፖለቲካዊ አሻጥር በዩክሬን ላይ ሊሰሩ ነው የሚል አንድምታ እንዲሰጠውም አድርጎታል። ዘለንስኪም ከፑቲን ጋር ለመገናኘትና ጦርነቱን ለማስቀረት ፍላጎት እንዳላቸው ቢናገሩም የክሬምሊን ባለስልጣናት ቅድመ ሁኔታዎች ከተሟሉ ፑቲንና ዘለንስኪ ሊገናኙ ይችላሉ ሲሉ ቢናገሩም ፑቲንም ለዚህ መልካም አዝማሚያ ቢያሳዩም ኔቶና የአውሮፓ ህብረትም የትራምፕና ፑቲን መገናኘት የበጎ ተስፋ ጅምር ነው ብለው ቢያሞግሱትም አሁን ላይ የሜርዝ ንግግር ጥርጣሬን ፈጥሯል ይላሉ ፖለቲከኞች።
አንዳንድ ፖለቲከኞች ደግሞ ምናልባትም የአሁኑ የሩሲያ ጥቃት የአላስካውና ዋሽንግተኑን ስብሰባ ወደ ጎን የገፋ እንደሆነ ማሳያ ነውም እያሉ ነው። ሜርዝ በዋሽንግተን ከዶናልድ ትራምፕ ጋር በነበረው ስብሰባ ከዩክሬን ጎን ሆነው አጋርነታቸውን ሲያሳዩ እንደነበር የሚታወስ ሲሆን፣ አብዛኞቹ የዩክሬን አጋሮች የጸጥታ ዋስትና እንዲሰጣቸው ሲከራከሩ መቆየታቸው አይዘነጋም። ትራምፕ ከዚህ ስብሰባ በኋላም ለዩክሬን የምንሰጠው የጦር መሳሪያና የጸጥታ ዋስትና የለም፣ የኔቶ አባልም አትሆንም፣ የአሜሪካ ወታደሮችም ወደ ዩክሬን አይሄዱም ማለታቸው የሚዘነጋ አይደለም። ይህም አንድምታው ሩሲያ እንዳሻት እንድታደርግ መብት የሚሰጥ ነው ሲሉ ፖለቲከኞች ተርጉመውታል። ለዛም ይመስላል ሩሲያም ከአላስካው ስብሰባ በኋላ አስፈሪ የተባለውን ጥቃት በዩክሬን ላይ ያወረደችው የሚባለው። አውሮፓ ከፈለገ ለዩክሬን የጸጥታ ዋስትና መስጠት ይችላል የሚሉት ትራምፕ ዋሽንግተንም ለዚህ ትተባበራለች ሲሉ ባለፈው ሰኞ መናገራቸው የሚታወስ ነው። በዚህ አዲስ ጥቃት ሩሲያ 629 ሰው አልባ አውሮፕላኖችን በመጠቀም ኪየቭን ደብድባለች። አራት ህጻናትን ጨምሮ 23 ሰዎች መሞታቸውን የዩክሬን ባለስልጣናት ገልጸው የሩሲያ ድርጊት የትራምፕን የሰላም ሀሳብ የሚንድ ነውም ብለውታል። ይህ አሁናዊው የሞስኮ ጥቃት ጦርነቱ ከጀመረ ወዲህ ከባዱ እንደሆነም የኪየቭ ባለስልጣናት አሳውቀዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የሩሲያ ጥቃት የሰላም ፍላጎት እንደሌላት ያመላክታል ካሉ በኋላ የአዘርባይጃን ኤምባሲ፣ የአውሮፓ ህብረት ልዑካን፣ የብሪታንያና ቱርክ መስሪያ ቤቶች ጥቃት ደርሶባቸዋል ብለዋል። ዜሌንስኪ ከዚህ በፊት በፑቲን ላይ አስገዳጅ እርምጃም ካልተወሰደ በስተቀር ሰውየው ከጦርነት አዙሪት ለመውጣት የማይወዱ ናቸው ሲሉ መናገራቸው ይታወሳል። ከዚህ ጥቃት በኋላ በወሰዱት የአጸፋ ምላሽ የዩክሬን ኃይሎች በአዞቭ ባህር ላይ ሲንቀሳቀሱ በነበሩ በሩሲያም የጦር መርከቦች ላይ ከባድ ጥቃትም አድርሰዋል። ዩክሬን ጥቃት አድርሼበታለሁ ያለችው የጦር መርከብ ሚሳኤል የተሸከመ እንደነበርና ጥቃት ከማድረሱ በፊት ቀድመነዋልም ብላለች ዩክሬን። አሁን ላይ በዩክሬንና ሩሲያ መካከል ያለው ግጭት ለዶናልድ ትራምፕ አስተዳደር ደስታን የሚነፍግ ነው ሲሉም የዋይት ሀውስ ሴክሬታሪዋ ካሮሊን ሌቪት መናገራቸው ተሰምቷል። በአሁናዊው ጥቃት ከፍተኛ ወቀሳም የቀረበባት ሞስኮ ማስተባበሏንም ቀጥላለች ነው የተባለው። የክሬምሊን ባለስልጣናት ጥቃቱን የፈጸምነው በዩክሬን ወታደራዊ ቀጠና ላይ ነው ካሉ በኋላ ዲፕሎማሲያዊ ጥረታቸውን እንደሚቀጥሉበት ግን ከመናገር አልሸሸጉም። ነገር ግን ይህ የክሬምሊን ማስተባበያ ከፍተኛ ተቃውሞ እየገጠመው ይገኛል። የተባበሩት መንግስታት ድርጅት አንቶኒዮ ጉተሬዝ ጥቃቱ ያልተገባ ነው፣ በቶሎ ወደ ተኩስ አቁም ስምምነት መድረስ ያስፈልጋል ሲሉም ተደምጠዋል። የአውሮፓ ህብረትና ብሪታንያ ከጥቃቱ በኋላ የሩሲያን አምባሳደር ጠርተው ማናገራቸውና በጉዳዩ ላይ ማብራሪያ እንዲሰጡ መጠየቃቸው የሩሲያና ዩክሬን ጦርነት መባባሱን አመላካች ነው እየተባለ ነው። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ፑቲን የሰላምን ተስፋ እየቀጩ ነው ሲሉም ተችተዋቸዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የሽብርና ጭካኔ የተቀላቀለበት ጥቃት ሲሉ፣ ኡርሱላ ቮንደርሊየንም ፑቲን እጅ መስጠት አለባቸው፣ ለድርድርም ተገደው መቅረብ ይኖርባቸዋል ሲሉ፣ የኔቶ ዋና ጸሐፊ ማርክ ሩቴ፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒም ጥቃቱን ካወገዙት መካከል ይገኙበታል። በመጨረሻም በሩሲያ ላይ እየቀረቡ የሚገኙት እነዚህ ወቀሳዎች በሩሲያና ዩክሬን መካከል ያለውን ጦርነት ከማስቆምና ወደ ተኩስ አቁም ስምምነት እንዲመጡ ከማድረግ አኳያ ምን ሚና ሊኖራቸው ይችላል? የሁለቱ ሀገራት ጦርነትስ እየገፋ ከሄደ አሜሪካና የዩክሬን አጋሮች ምን እርምጃ ሊወስዱ ይችላሉ የሚለው ወደፊት የሚታይ ጉዳይ ይሆናል።
Russia's war with Ukraine is another conflict that the Trump administration has vowed to end.